የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በልዩ ኦፕሬሽን በቁጥጥር ስር መዋላቸው ተዘገበም። በዚህ እጅግ ልዩ ሰበር መረጃ ዝርዝር ይዘናል። ምርጫ ቦርድ የመራጮችንና የእጩ ምዝገባ ጊዜን ማራዘሙን አስታውቋል። ግብጽ ለኢትዮጵያ አደገኛ ስጋት ይፈጥራል የተባለውን ስፍር ቁጥር የሌለው ጦሯን ሶማሊያ እንዳስገባች እየተዘገበ ነው። ተጨማሪ ዘገባው በቆይታችን ይቀርባል። መከላከያ ሰራዊቱ ልዩ ሙያተኛ ሰልጣኞችን አስመርቋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ቆይታችን እነዚህንና ሌሎችንም ሀገር ውስጥ ዓለም አቀፍና ቀጠናዊ መረጃዎችን በዝርዝር ወደ እናንተ እናቀርባለን። ጥበብ ሚዲያ በየዕለቱ ሚዛናዊ ተአማኒ መረጃዎችን ወደ እናንተ ያደርሳል። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና እንጋብዛለን። በቅድሚያም የዕለቱን የቢዝነስ ዘገባዎች አስቀድመን ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ በዳሽን ባንክ አንድ የአሜሪካን ዶላር 151 ብር ከ7 ሳንቲም ይመነዘራል። የአውሮፓ ዩሮ 180 ብር ከ3 ሳንቲም፣ ፓውንድ ስተርሊንግ 204 ብር ከ9 ሳንቲም፣ የስዊዝ ፍራንክ 196 ብር ከ9 ሳንቲም፣ ድርሃም 41 ብር ከ4 ሳንቲም፣ የሳውዲ ሪያል 40 ብር ከ5 ሳንቲም፣ የቻይና ዩዋን 21 ብር እየተመነዘረ ነው። በአቢሲኒያ ባንክ አንድ የአሜሪካን ዶላር 152 ብር ከ7 ሳንቲም፣ ፓውንድ ስተርሊንግ 207 ብር ከ8 ሳንቲም፣ የአውሮፓ ዩሮ 181 ብር ከ9 ሳንቲም፣ የስዊዝ ፍራንክ 189 ብር ከ5 ሳንቲም፣ ድርሃም 44 ብር፣ ሪያል 43 ብር ከ5 ሳንቲም፣ የቻይና ዩዋን 21 ብር ከ9 ሳንቲም እየተመነዘረ ነው። በህብረት ባንክ አንድ የአሜሪካን ዶላር 152 ብር ከ1 ሳንቲም፣ ፓውንድ ስተርሊንግ 208 ብር ከ4 ሳንቲም፣ የአውሮፓ ዩሮ 181 ብር ከ4 ሳንቲም ይመነዘራል። ኢትዮጵያና ፈረንሳይ የሁለትዮሽ የዕዳ ሽግሽግ የ81.5 ሚሊዮን ዩሮ ድጋፍ ስምምነትን ተፈራረሙ። ኢትዮጵያና ፈረንሳይ የሁለትዮሽ የዕዳ ሽግሽግና አዲስ የ81.5 ሚሊዮን ዩሮ የገንዘብ ድጋፍ ስምምነት ተፈራርመዋል። ሁለቱ ሀገራት እርምጃቸው ስትራቴጂካዊ ልማትን አጋርነታቸውን የሚያጠናክርና የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ፕሮግራም የሚደግፍ መሆኑ ተገልጿል። ስምምነቶቹን የኢትዮጵያ ገንዘብ ሚኒስትር አህመድ ሽዴና የፈረንሳይ የአውሮፓ ህብረትና የውጭ ጉዳይ ሚኒስትር ዴኤታ ኤሎረን ካይሮይት በትላንትናው ዕለት በአዲስ አበባ ተፈራርመውታል። የኢትዮጵያ የገንዘብ ሚኒስቴር ባወጣው መግለጫ ሁለቱ ሀገራት የፈረሙት የዕዳ ሽግሽግ ስምምነትና ኢትዮጵያ በቡድን 20 የጋራ ማዕቀፍ ስር ከአበዳሪ ኮሚቴ አባላት ጋር ያደረገችው የመጀመሪያው የሁለትዮሽ ስምምነት መሆኑን ገልጸዋል። ከዕዳ ሽግሽጉ በተጨማሪ ፈረንሳይ ለሁለትዮሽ ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም የሚውል የ80 ሚሊዮን ዩሮ የበጀት ድጋፍ እና የ1.5 ሚሊዮን የዩሮ ቴክኒክ ድጋፍ ስምምነት ከኢትዮጵያ ጋር ተፈራርማለች። የሶማሊያ ፕሬዝዳንት ለአፍሪካ ህብረት ተልዕኮ የተመደቡ የግብፅ ወታደሮችን ስምሪት ተመለከቱም። ይህ ስፍር ቁጥር የሌለው እጅግ በጣም ብዙ ወታደር ለኢትዮጵያ ስጋት ይፈጥራልም ተብሏል። የሶማሊያ ፕሬዝዳንት ሐሰን ሼክ ማህሙድ በአፍሪካ ህብረት የድጋፍና መረጋጋት ተልዕኮ በሶማሊያ አሚሶም ስር የተመደቡ የግብፅ ኃይሎች ስምሪትን መመልከታቸውን የግብፅ ሰራዊት ቃል አቀባይን ጠቅሶ ኢጅፕት ቱዴይ ዘግቧል። በጦር ሰራዊቱ የስምሪት ስነ ስርዓት ላይ የግብፅ መከላከያ ሚኒስቴር ወታደራዊ ምርት ሚኒስቴር ጀኔራል አብዱል መጂድ ሳድቅና የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል አህመድ ከሊፋና ከፍተኛ የግብፅ ወታደራዊ አዛዦች ተገኝተዋል። የጦር ኃይሉ ቃል አቀባይ እንዳስታወቁት ፕሬዝዳንቱ በጉብኝታቸው ወቅት ለተልዕኮ የተመረጡ የግብፅ ወታደሮች ስላላቸው ዝግጅትና ትጥቅ እንዲሁም ኦፕሬሽን ዝግጅት ገለጻ ተደርጎላቸዋል። የዝግጅቱ መርሃ ግብር ወታደራዊ ልምምዶችን፣ ለስምሪት የተዘጋጁ ተሽከርካሪዎችን ትርኢት ያካተተ ሲሆን ሰራዊቱ በተለያዩ የውጊያ ሁኔታዎች ውስጥ ዝግጁ ሆኖ እንዲገኝ ከፍተኛ የሙያ ስልጠና መሰጠቱን ባለስልጣናቱ ገልጸዋል። እንደ መግለጫው ከሆነ ግብፅ በአፍሪካ ህብረት ተልዕኮ ውስጥ የምታደርገው ተሳትፎ ካይሮ ለዓለም አቀፍ ሰላምና ደህንነት እንዲሁም በሶማሊያ ለሚደረገው መረጋጋት ጥረቶች ያላትን ቁርጠኝነት የሚያሳይ ነው ተብሏል።
ይህ ጉብኝት የተከናወነው የሶማሊያ ፕሬዝዳንት ሐሰን ሼክ ማህሙድ እና የግብፅ አቻቸው አብዱልፈታህ አልሲሲ በዚህ ሳምንት መጀመሪያ ላይ በካይሮ ካደረጉት ውይይት ቀጥሎ ነው። በወቅቱ በሰጡት የጋራ መግለጫ ፕሬዝዳንት አልሲሲ ግብፅ በአፍሪካ ህብረት የሶማሊያ ድጋፍ እና መረጋጋት ተልዕኮ ስር ሰራዊቷን ለማሰማራት ያላትን እቅድ እያከናወነች መሆኑን አረጋግጠው ነበርም። ይህ ካይሮ በሶማሊያና በመላው አፍሪካ ሰላምና መረጋጋትን ለማምጣት ያላትን ቁርጠኝነት የሚያሳይ መሆኑ ተገልጿል። ይሁን እንጂ ግብፅ ወታደሮቿን ወደ ሶማሊያ ለማስፈር እንቅስቃሴ የጀመረችው ከኢትዮጵያ ጋር በገባችው ሰጣ ገባም ሶማሊያ ከኢትዮጵያ ጋር ያላትን የድንበር ቀረቤታ ለመጠቀም እንደሆነ የተለያዩ የፖለቲካ ተንታኞች ይገልጻሉ። ብሔራዊ ባንክ የሀገር ውስጥ ባንኮች ዓለም አቀፍ ክፍያ ካርዶችን ለደንበኞች እንዲያቀርቡ ፈቀደም። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚንቀሳቀሱ ባንኮች የውጭ ምንዛሬ ሂሳብ ላላቸው ደንበኞች በዓለም አቀፍ ደረጃ የሚያገለግሉ የክፍያ ካርዶችን እንዲያዘጋጁ ፈቅዷል። ይህም ደንበኞች የኤሌክትሮኒክስ ግብይቶችን ጨምሮ የተለያዩ የውጭ ሀገር ክፍያዎችን በቀላሉ እንዲፈጽሙ ያስችላቸዋል ነው የተባለው። የኢትዮጵያ ብሔራዊ ባንክ የካቲት 4 2018 ባወጣው መግለጫ የውጭ ምንዛሬ ገበያውን ይበልጥ ለማጎልበት የሚያስችሉ ሰፊ ማሻሻያ እርምጃዎችን መውሰዱን ይፋ አድርጓል። ይህ እርምጃ ሀገሪቱ ከሐምሌ 2016 ጀምሮ ተግባራዊ እያደረገች ያለችውን የተሟላ የማክሮ ኢኮኖሚክ ሪፎርም አካል መሆኑን ገልጿል። ብሔራዊ ባንክ ይፋ ባደረገው መመሪያ የአገልግሎት ላኪዎች ከስራቸው የሚገኙ የውጭ ምንዛሪዎችን በሙሉ በ remittance ሂሳባቸው ውስጥ ያለምንም ጊዜ ገደብ እንዲያዙ ፈቅዷል። አዲሱ መመሪያ ባንኮች ለሕክምናና ለትምህርት ጉዳይ ያለ ቪዛና የአውሮፕላን ትኬት እስከ 20 ሺህ የአሜሪካ ዶላር ወይም ተመጣጣኝ የሌላ ሀገር ገንዘብ ክፍያ እንዲያከናውኑ የሚችሉበትን አሰራር አመቻችተዋል። በተለያዩ የሙያ ዘርፎች ለወራት የሰለጠኑ የመከታ ኮር የሰራዊት አባላት በዛሬው ዕለት ተመርቀዋል። በ10ኛው እዝ የመከታ ኮር በመጀመሪያ ደረጃ የሕክምና እርዳታም፣ በ maintenance፣ በመገናኛ ሬዲዮ፣ በፍትህ ሙያ የታነጹ አዳዲስ ተተኪ ሙያተኞችን በላቀ ግንዛቤም ተክነው እንዲወጡ በማድረግ አሰልጥኖ አስመርቋል ነው የተባለው። በመርሃ ግብሩ ላይ የተገኙት የኮሩ ምክትል አዛዥ ለኦፕሬሽን ኮሎኔል ተችሎ ደብር ራስን በስልጠና ማብቃት ውጤታማ ስራ እንድናስመዘግብ ያደርገናል። ይህን ሂደት ተግባራዊ የምታደርጉት የዛሬ ተመራቂ አባላት የምትሄዱበት ክፍል በያላችሁበት ሙያ ደረጃ ሰራዊቱን በመደገፍ የድሉና የሞራሉ ምንጭ መሆን ይጠበቅባቸዋል ብለዋል። የተወሰነ የአቅም ግንባታ ስልጠና የሙያ እጥረት የሚቀርፍና የአሃዱን የውጊያ አቅም የሚያጎለብት አመርቂ ድሎች እንዲመዘገቡም በንድፈ ሀሳብና በተግባር የተደገፈ እውቀትን የሚፈጥር መመዘኛ ፈተናዎችን በማለፍ የተረጋገጠ ነው ሲሉ ተናግረዋል። ሰልጣኞቹ በበኩላቸው በተግባር የሚለካ እውቀት ማግኘታቸውን የበለጠ የስራ ተነሳሽነትን ያነሳሳል። በጨበጥነው ሙያ በማንኛውም ጊዜና ቦታም ሰራዊታችንን ለማገልገል የተጣለብንን ኃላፊነት ለመወጣት እንሰራለን ሲሉ ሀሳባቸውን ሰጥተዋል። ምርጫ ቦርድ የመራጮችና የእጩዎች ምዝገባ ጊዜን ማራዘሙን አስታወቀም። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ቅድመ ዝግጅት ስራዎችን ለማጠናቀቅ ሲባል የመራጮችንና የእጩ ምዝገባ ቀነ ገደብን ማራዘሙን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በ2018 ለሚከናወነው ሰባተኛው ጠቅላላ ምርጫ የቅድመ ምርጫ ስራዎችን በተመለከተ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በዚህ ወቅት የቦርዱ ሰብሳቢ ሜላትወርቅ ኃይሉ ቀነ ገደቡ የተራዘመው የፖለቲካ ፓርቲዎችና የግል እጩዎች በተቀመጡት ጊዜ እጩዎቻቸውን ለማስመዝገብና በእጩነት ለመመዝገብ ያልቻሉበትን ምክንያት ከግምት ውስጥ በማስገባት ቀሪ የቅድመ ዝግጅት ስራዎችን ለማጠናቀቅ ሲባል እንደሆነ ገልጸዋል። በዚህም የካቲት 7 ቀን 2018 ይጀምር የነበረው የመራጮች የምዝገባ ጊዜ ሰሌዳን በመግፋት የመራጮች ምዝገባ የካቲት 28 2018 እንደሚጀምር ገልጸዋል። በተመሳሳይ የምርጫ ሰሌዳ መሰረት የካቲት 1 ቀን እንደሚጠናቀቅ ተገልጾ የነበረው የእጩዎች ምዝገባ ጊዜም እስከ የካቲት 15 እንዲራዘም መደረጉን አስረድተዋል። ቦርዱ የጸጥታ ሁኔታዎችን በተመለከተ ከክልል መንግስት፣ ከተለያዩ የጸጥታ ተቋማት የሚገኙ መረጃዎችን በአንድ ላይ በመሰብሰብ እርስ በርሳቸው በማናበብና ስርዓት በያዘ መንገድ ለምርጫ ቦርድ መላካቸውን ሰብሳቢዋ ጠቁመዋል። በዚህም በአረንጓዴ፣ በቢጫና በቀይ የተፈረጁ ቀበሌዎችን ተለክተዋል ያሉት ሰብሳቢዋ ቦርዱ ደግሞ ይህንን ተቀብሎ ወደ ምርጫ ክልልና ጣቢያዎች በመመደብ በሶስት ቀለማት የተመደቡትን በ2 ቀናት በተደረገ የውይይት መድረክ የመንግስት ኃላፊዎች፣ የክልል ፕሬዝዳንቶች፣ የከተማ ከንቲባዎች፣ የፖለቲካ ፓርቲዎች፣ የሲቪል ማህበር ድርጅቶች ተወካዮች ባሉበት ግልጽ ውይይት መደረጉን ገልጸዋል። ውይይቱን ተከትሎ በሚቀርቡና አከራካሪ ናቸው በሚባሉት ላይ ደግሞ ዳግም ቦርዱ በቀጣይነት መሬት ላይ ያለውን ሁኔታ ገምጋሚ ቡድን ከፖለቲካ ፓርቲዎች፣ ከሲቪል ድርጅቶች፣ ከቦርዱ ባለሙያዎች ጋር በማጣጣም የግምገማ ሂደቱን ያከናውናል ሲሉ ተናግረዋል። በትግራይ ክልል ባለፉት ጥቂት ቀናት በህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና በክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች በተለይም በጀኔራል ታደሰ ወረደ መካከል ያለው ልዩነት ወደ ከፋ ግጭት ማምራቱ እየተነገረ ይገኛል። የህወሓት ውጥረት መነሻ ህወሓት በፌዴራሉ መንግስት ላይ ዳግም ጦርነት ለመክፈት እንቅስቃሴ እያደረገ ነው የሚሉ መረጃዎች መውጣታቸውን ተከትሎ ሲሆን፣ የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀኔራል ታደሰ ወረደ ግን ክልሉ ዳግም ወደ ደም ማፋሰስ መግባት የለበትም የሚል ጽኑ አቋም መያዛቸው የልዩነቱ ዋነኛ ማጠንጠኛ መሆኑ ተመላክቷል። ይህን ተከትሎ በሁለቱ ወገን ደጋፊዎች መካከል ከፍተኛ የቃላት ጦርነት የተከፈተ ሲሆን፣ በማህበራዊ ሚዲያዎች ላይ የሚሰራጩ መረጃዎች እንደሚያመላክቱት የክልሉ የፖለቲካ ምህዳር በሁለት ጎራ ተከፍሎ ይገኛል። ከዚህ ጋር ተያይዞ የጊዜያዊ አስተዳደሩ ደጋፊዎች ዶክተር ደብረጽዮን ገብረ ሚካኤል በቁጥጥር ስር መዋላቸውን የሚገልጹ መረጃዎችን እያሰራጩ ቢሆንም፣ እስካሁን ድረስ ይህ መረጃ ከገለልተኛ ወገንም ሆነ ከክልሉ ይፋዊ መግለጫ ሰጪዎች አልተረጋገጠም። ይሁን እንጂ በመቀለ ከተማ እየተከናወነ ያለው የጸጥታ ሁኔታ እጅግ መካረሩንና የሁለቱ ወገኖች አለመግባባት ወደ ወታደራዊ ፍጥጫ እንዳያመራ ከፍተኛ ስጋት መፍጠሩ እየተዘገበ ይገኛል። ጀነራል ታደሰ ወረደ የሰላም አማራጭን በመምረጥ የክልሉ ሕዝብ ከአዲስ ጦርነት ለመታደግ እየጣሩ መሆኑን ደጋፊዎቻቸው ሲገልጹ፣ በሌላ በኩል ደግሞ የህወሓት ደጋፊዎች ጊዜያዊ አስተዳደሩ የፓርቲውን ህልውና አደጋ ላይ ጥለዋል የሚል ክስ እያቀረቡ ይገኛሉ። ይህ ሁኔታ በትግራይ ክልል ውስጥ ያለውን የፖለቲካ መረጋጋት በእጅጉ እየፈተነው ሲሆን፣ በቀጣይ ቀናት የሚወሰዱ እርምጃዎች የክልሉን ብቻ ሳይሆን የሀገሪቱን ሰላም የሚወስኑ ሊሆኑ እንደሚችሉ ተገምተዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለሰዓቱ የመራረጥናቸው ዘገባዎች በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። በየዕለቱ ሚዛናዊና ተአማኒ መረጃዎችን የሚያደርሳችሁን የሚዲያ ቻናላችንን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና ጋብዘን ተሰናበትን።